የተወደዳችሁና የተከበራችሁ የፕሮግራማችን አድማጮች፣ ዛሬ እንግዲህ እንደምታያቸው ከፊት ለፊቴ ሁለት እንግዶችን ይዤላችሁ ቀርቤያለሁ። እነማን ናቸው፣ ምንድን ናቸው የሚሉትን ከእነሱ አንደበት እንሰማለን። ስለዚህ እስኪ ከቀኝ ነበር መሰል የሚጀመረው፣ ከግራ በእኔ በኩል ማለት ነው፣ ከወደ ግራ በኩል ካለው ጀምሬያለሁ። ፍቄ፣ ራስን አስተዋውቅና ፕሮግራማችን ይጀምር።
አመሰግናለሁ። ለዚህ እድል ላበቃኝ። እኔ ፈቃደ እባላለሁ። የደላንታ ወረዳ ባህልና ቱሪዝም የዋሽንት ባለሙያ ነው። ዋሽንቶች እንግዲህ እነዚህ አዎ።
ስለዚህ ትነፋለህ? ነፊ ነህ። እሺ።
በተለያዩ ሀገሮች የደላንታ ወረዳ ባህል ቡድን ታዋቂ ነው። ከአራቱም ወረዳ አንደኛ እየወጣ ውድድሮችን የሀገሩን ባህል የሚገልጽበት፣ በተለያየ ቦታ ስንሄድ በጎ አድራጎትን በተለያየ አንደኛ የሚወጣ ባህል ቡድን ነው። ከዛ መሀል እኔ የዋሽንት ባለሙያ ሆኜ የምሰራው አሁንም ቋሚ የማገለግልበት ዋሽንት ነው። ዋሽንቶቹ እነዚህ ናቸው። ያው እንግዲህ ብሬን አጋጣሚ ስላገኘ ነው። ከምንም በላይ ብሬን ይሄ አዳራሽ ያወጣው ነው። የኛ እሱ ደላንታ ተወላጅ ነው። አሁን በተለያየ ቦታ ላይ ሂዶ በስራ ላይ ይገኛል። ደግሞ የምንወደው ጓደኛችን ነው። አሁን ለዚህ እድል ላደረሰኝ እኔም ከፍ ያለ ምስጋና አቀርባለሁ። እግዚአብሔር የተመሰገነ ይሁን።
ስለዚህ ፍቄ በጣም እናመሰግናለን። በዋሽንት ከምትሰራቸው አንድ ቆንጆ ነገር ጋብዘና ተመልሰን ስንገናኝ ደግሞ ስላሉት ቀሪ ነገሮች እናወራለን ማለት ነው።
እሺ፣ እስኪ አሁን ያው አምባሰል እስኪ ላጫውታችሁ። ይህ አምባሰል ይባላል። ያው የሀገራችን ከኢትዮጵያ ቅኝቶች፣ የኢትዮጵያ ቅኝቶች ይታወቃሉ። አራት ናቸው። ያው ከአራቱ አምባሰላቸው የትዝታ ባቲ እያለ ይቀጥላል። ይህን ይመስላል ስራችን። በድምፄም ያው ትንሽ ብዙም ድምፃዊ ባልሆንም ማንጎራጎር ትንሽ እችላለሁ።
በነገራችን ላይ ያው ራሱን ከፍ ከፍ ላለማድረግ ነው። ፍቄ ገና ከልጅነቱ ጀምሮ ጥበብ የጠራችው በር አንኳኩታ ቤቱ ገብታ እስካሁን ድረስ በጥበብ ያኖረችው እጅግ ታላቅ ሰው ነው። እንደሚታወቀው በደላንታ ወረዳ ውስጥ ከሚገኙ እንቁ ማዕድኖች መካከል አንዱ የሆነው የደላንታ ኦፓል እንግዲህ ከአውስትራሊያ ኦፓል ቀጥሎ በዓለም ደረጃ በሁለተኛ ደረጃ እንደሚገኝ የተለያዩ ጥናቶች ያሳያሉ ማለት ነው። በዚህ ማዕድን ላይ ተሰማርተው ጥሩ ውጤት ካመጡ ወጣቶች መካከል አንዱ ነው። ግን ይሄ ብር እንኳን አግዶ ሳያስቀረው ዛሬም ቢሆን ከጥበብ ጋር አብሮ ያለ ድንቅ የደላንታ ወጣት ነው ማለት ነው። ከዛ አንጻር እንግዲህ ቆንጆ ባህላዊ የሆነ ነገር ብትጫወትልንና በተለይ ደግሞ የደላንታን ባህል ይገልጻል ብለህ የምታስበውን ነገር ብታካፍለን ደስ ይለናል ማለት ነው።
እሺ፣ እዚህ ላይ እስኪ እንደው መቼም መርሳ አባገትዬ ደጋጎቹ መጀን ተብሎ ተባለለት መንዙማ ባቀርብላችሁ መቼም ደስ እንደሚላችሁ እኔም እርግጠኛ ነኝ።
ሸጋ ሸጋ።
ያው እንግዲህ በምርቃን ወሎ በዱዓና በጸሎት እንደቆመች ሀገሪቱ፣ ያው አሁንም ባለንበት ጊዜ እግዚአብሔር አምላክ እንግዲህ ወሎ የዱዓና የሃይማኖት ሀገር ናት። ሁለቱም ተጣምሮ የሚኖርባት ናት። አሜን አሜን ጌታዋን አሜን አሜን አሜን።
አሜን።
ወበል ጌታ አሜን። እኔ አደርጋር ምን ያታግለኛል የቆልቋሎች
እስቲ እንዳበለለት አንተው።
መርሳ አባገትዬ ደጋጎቹ መጀን አንተዬ እንዳዛን እናዛን ባየሁበት አይኔ ወረ ወረ አለብኝ ወፍና ጌታ ዋድር ሃይማኖት በልኮ።
እንግዲህ አሳ ጊዜ መሰላሉ አንተው።
አሜን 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 አለቀም እባክህ ጌታ አይቻለሁና አያሰው ሲጠቅም ጌታ ዋድር እየተባለ የተባለለት መርሳ አባገትዬ ደጋጎቹ መጀን ያው አባቶች
በዋድላ ደላንታ በአምባሰል ማርዬ ይሄው መጣሁልሽ አንቺን ተከትዬ ከደጋጎቹ ሀገር መርሳ አባገትዬ ተብሎ ስንኝ የተቋጠረው ለዚህ ነው።
እንደዛ ነው።
መልካም። አሁን ደግሞ ወደ ሁለተኛው እንግዳይ እንሂድና ፍቄ ደግሞ በመሀል እየነፋ ገጣሚው እናስገጥማለን ማለት ነው። መጀመሪያ እስኪ ምን ይለናል የሚለውን ወደ እንግዳችን፣ እስኪ እንግዳችን ራስን አስታውቀን።
እሺ፣ አመሰግናለሁ። ስሜ
ስለዚህ አብርሽ እንግዲህ የወሎ ዩኒቨርሲቲ ካፈራቸው ድንቅ የጥበብ ፈርጦች መካከል አንዱ ነው። እንግዲህ ወሎ በተለያዩ የኪነ ጥበብ ዘርፎች ታዋቂ ብቻ ሳይሆን በርካቶች እጃቸውን አፋቸው ላይ ጭነው እስኪደመሙ ድረስ ያስጨበጨበ ነው። ዛሬ ላይ የምናወሳቸውና የምንደነቅ። እሺ፣ አሁንም ደግሞ ካጠገባችን ሌላ እንግዳ አለ። ስለዚህ የኛው እንግዳችን ደግሞ ራሱን ያስተዋውቀንና እንቀጥላለን ማለት ነው።
እሺ፣ አመሰግናለሁ። ስሜ አብርሃም ገደፈው እባላለሁ። እንግዲህ ጥበብን እኔ በወሎ ዩኒቨርሲቲ ነው ያገኘሁትና ሙዳይ ወሎ የሚባል የጥበብ ማዕድ አለ ወሎ ዩኒቨርሲቲ ላይ የተገኘ የኪነ ጥበብ ውጤት ነው ይሄ group እና የ art crew ነው እኔንም ወደዛ የሳበኝና ያስገባኝና በየጊዜው በተወሰነ መልኩ እንዳሻሽል እንዳድግ የሚያደርጉኝም ሲረዱኝ የቆዩት እነሱ ናቸው። አሁንም ቢሆን ገና ብዙ ቢቀረኝም ነገር ግን ከጎኔ የሚቆምልኝ ሰው ካገኘሁኝ ከጥበብ መፋታት አልፈልግም እና ጥሩ የሆነ ስራም እንደምሰራ ከዚህ በኋላም ተስፋ አለኝ፣ እንደምሰራም እርግጠኛ ነኝ እና ወሎ ዩኒቨርሲቲንም ሙዳይ ወሎንም እንግዲህ በእጅጉ አመሰግናለሁ እና ዛሬ አንዲት የጥበብ ስራ ይዤላችሁ መጥቻለሁ። ያው ስራዋን በአጋጣሚ ማህበረሰቡ እብድ ብሎ ከሚፈርጀው ሰው ነው ያገኘሁት። ይህንን ሰው ማህበረሰቡ እብድ ነው ብሎ ይፈርጀዋል። ነገር ግን ሰውየው ስለ እውነት ነው የሚናገረው። ስለ እውነት የሞቱትን ጀግኖች እነ በላይ ዘለቀን፣ እነ አፄ ቴዎድሮስን፣ እነ አሳምነውን እውነትን የሚኖሩ ሰዎችን የሚያወሳ ሰው ነውና ስለ እነሱ እያነሳ በሚፎክርበት ሰዓት አንድ ርዕስ መጣልኝ ወደ ውስጤና እውነት ያሳበደው የሚል ርዕስ አወጣውለትና እስኪ
ስለዚህ ግጥሙን እየሰማን እንደ background ደግሞ ከጎናችን ፍቄ ዋሽንቱን ያስኮመኩመናል ማለት ነው። እንግዲህ ደላንታና አምባሰል ቅርብ ለቅርብ ናቸውና ምን እንላለን? አምባሰል ሲሄዱ ይታያል አምባሰል እየኮመኮሙ ቤተ ዘመድ መምሰል፣ የፍየል እረኛ ላያድር ያመሻል፣ የታደለውማ ይኮመኩምሻል እንላለን ማለት ነው። ዋሽንቱን በጎን እንኮመኩማለን፣ ግጥሙን በጎን እንኮመኩማለን። እንደምን ያለ መታደል ነው! ሁለቱንም አስጀመርኳቸው።
እውነት ያሳበደው። አንድ ሰው ተነስቶ ከአደባባይ መሃል አረ የሰው ያለህ እያለ ይጮኻል። እንኳን አቤት የሚል ደንጋጭ በሌለበት አሁን ምን ያደርጋል የሰው ያለህ ጩኸት ብለው ያሾፋሉ አንዳንዶች የሰሙት። ሰውየው ይጮኻል። ከፊትና ኋላው ከግራና ከቀኙ እልፍ ሰዎች አሉ በድካም የተኙ። አንዱ ሲዘላቸው ሌላው ሲረግጣቸው፣ ልጓም ተጭኖበት ተሸብቦ አፋቸው፣ የማይናገሩ የማይተነፍሱ ግዑዛን የሆኑ መላ አካላቸውን ሰሌን የለበሱ የተሸፋፈኑ። አረ የሰው ያለህ፣ አረ የሰው ያለህ የሰውየው ጩኸት፣ የሰለለ ድምፁ፣ የታረዘ አንጀቱ፣ ጽልመት ያፈታበት የጠቆረ ፊቱ፣ ሐዘን የጠረበው ገጣጣ ደረቱ፣ ቀንበር የከበደው ጎፍጣጣ ትከሻው፣ በረዶ አጥንቶቹ ግርፋት የናጠው፣ ፊቱን የሸፈነ ወዙን የመጠጠ ያጎፈረ ጺሙ፣ ውስጡን የሚበላው የወገን ድካሙ፣ ፈውስ የተጠማበት የሀገር ህመሙ፣ ፀሐይና ብርዱ ቆፈን የበዛበት ተከፍቶ የዋለ ተከፍቶ ያደረ ሸካራ ሰውነት፣ የተቆጣጠረ የወለተ ጸጉሩ እብድ አሰኝቶታል ስለ እውነት መኖሩ። አረ የሰው ያለህ፣ አረ የሰው ያለህ የሰውየው ጩኸት። ሰው ይጠራጠራል ሰምቶ አለመስማቱን፣ አይኖቹን ይክዳል አይቶ አለማየቱን። መንገዱን የዘጋው ድንጋይ ይመስለዋል፣ የሌት ቀን ሐሳቡን ግብሩን ይነግረዋል። በሸጠው ህሊና ካቅም በላይ ጠግቦ ሲጨነቅ ያነጋል አእምሮ ተርቦ። በቅባት ይወዛል የገረጣ ፊቱ፣ በልብስ ይሸፈናል ግብዝ ሰውነቱ። በአሜከላ እግሮቹ ምስኪኑን ረግጦ በአፉ መርዝ ይተፋል ከማር ጋር ቀይጦ። ምስኪኑ ባላገር ነፍሱን ያላወቀ በሰው ያለህ ጩኸት እየተሳለቀ መርዙን ከማሩ ጋር እየፈተፈተ እያግበሰበሰ ጣዕሙን ሳያጣጥም ጠርጎ እየጎረሰ ጥርሱ ፈገግ ይላል ጭንቀትን አዞበት ጣረሞትነቱ ተስፋው ሲመነምን ሲቀጭጭ እያየው እኖር ባይነቱ። አመሰግናለሁ።
አብርሽን ከልብ እናመሰግናለን። እንግዲህ አንጋፋው የወሎ ዩኒቨርሲቲ ካፈራቸው ምርጥ የኪነ ጥበብ ፈርጦች መካከል አንዱ ነው ማለት ነው። ወሎ ለኪነ ጥበብ አይታማም መቼም። እርስ በርሱ አብሮ የሚበላ የሚጠጣ፣ ሙስሊም ክርስቲያኑ ተዋዶ የሚኖርበት፣ ተቻችሎ ብቻ ሳይሆን እርስ በርሱ አንተ ትብስ አንተ ትብስ ተባብሎ በወርቃማ እሴቱ ተከባብሮ የሚኖር፣ መስጊድ ሲሰራ ክርስቲያኑ አብሮ እያዋጣ የሚሰራበት፣ ቤተ ክርስቲያን ሲሰራ ደግሞ ሙስሊሙ አብሮ የሚሳተፍበት ዓለም ሲሰለጥን ወሎን ይሆናል እየተባለ በተለያየ ጊዜ የወሎ ደግነት እና የወሎ ፍቅር የገባቸው ሰዎች የፍቅር ተምሳሌትነቱን የሚያወሱለት ነው ማለት ነው። አብርሽ እናመሰግናለን። እንመለሳለን። ወደ ፍቄ ደግሞ እንመለስና እስኪ በዋሽንት አንድ ቆንጆ classical ጋብዘንና ከዛ በኋላ ደግሞ በድምፁ አንድ ደግሞ ወደ አብርሽ ተመልሰን አንድ ግጥም ሰምተን ደግሞ ፍቄ እንግዲህ ከዚህ ከፍ ሲል ወንድ ልጅና ብሎኬት ካልጠጣ ሲወድቅ ይሰበራል። እኛ ሀገራችን የጠላ ሀገር ነው፣ የገብስ ሀገር ነው። እየበላን እየጠጣን በሶውንም ጠላውንም ነው። ኋላ እንግዲህ ጠላ ሲጠጣ ምርቃት አለ፣ በምርቃት እናሳርገዋለን ማለት ነው። አቡ መርሃባ እንኳን ሰሉ ስጋው ቅቤ ማሩ ባይበሉም ያጠግባል ነፋሻው አየሩ። አንዴ ተመርቋል በረካ ነው ምድሩ፣ የፍቅር ሀገር ነው አቦ ወሎ ገራገሩ እያል እንቆያለን። አንድ ቆንጆ ቆንጆ classical ጋብዘን። እናመሰግናለን ፍቄ። ካልደከመው በድምፁ አንድ ጨምረን፣ ከደከመው ደግሞ ወደ አብረሽ ተመልሰን ስንመለስ ይጋብዘናል።
ኧረ በለው፣ ኧረ በለው።
ሰይ አሟሙቀኝማ።
ኧረ በለው ካልሆነ ነገሩ፣ ኧረ ጎራው፣ ኧረ ጎራው ደኑ፣ ኧረ ወይ በለው ወይ በለው ወይኔ ልበለው፣ እንዲህ እያለ ነው ጥላት የሚሆነው። ኧረ በለው፣ ኧረ በለው፣ ኧረ በለው፣ ና ና ነው አንዳንድ ሰው ሞኝ ነው ይጣላል ከስጋው፣ አንዳንድ ሰው ሞኝ ነው ይጣላል ከስጋው፣ የመከራው ሌሊት አብሮ ከሚያነጋው። ኧረ በለው፣ ኧረ በለው።
ምን ያለ ዘመን ነው ዘንድሮስ ወራቱ? በል እስቲ አንተ።
ኧረ በለው፣ ኧረ በለው፣ ኧረ ምን ያለ ዘመን ነው ዘንድሮስ ወራቱ።
ምን ያለ ዘመን ነው ዘንድሮስ ወራቱ?
ኧረ ምን ያለ ነው፣ ምን ያለ ዘመን ነው ዘንድሮስ ወራቱ።
እንዴት ቤት ይሰራል ያለ መሰረቱ?
እንዴት ቤት ይሰራል ያለ መሰረቱ? ኧረ ግዳይ።
ሽጉጥ የመዘዘ ለቅርብ ወዳጁ።
ኧረ ጎራው ሽጉጥ የመዘዘ ለቅርብ ወዳጁ።
ጩቤ የመዘዘ ለቅርብ ወዳጁ።
ጩቤ የመዘዘ ለቅርብ ወዳጁ።
ይሰፈርለታል በሰፈረው እጁ።
ይሰፈርለታል በሰፈረው እጁ። ኧረ ጎራው እምዬ ሀገሬ፣ እምዬ ሀገሬ፣ እምዬ ኢትዮጵያን፣ እምዬ ኢትዮጵያ ሞኝነሽ ተራራ፣ እምዬ ሀገሬ ሞኝነሽ ተራራ፣ ያለፋው እያለ ተቀማጩ በላ። ኧረ ጎራው፣ ኧረ ጎራው፣ ኧረ ጎራው፣ ኧረ ጎራው።
ሊያፈርስሽ ፈልጎ እሳት የለኮሰ።
ኧረ በለው፣ ሊያፈርስሽ ፈልጎ እሳት የለኮሰ።
እምዬ ሀገሬ።
ኧረ እምዬ ሀገሬ።
እምዬ ኢትዮጵያ፣ እምዬ ሀገሬ።
ኢትዮጵያን እምዬ ሀገሬ።
ሊያፈርስሽ ፈልጎ እሳት የለኮሰ።
ሊያፈርስሽ ፈልጎ እሳት የለኮሰ።
በለኮሰው እሳት መልሶ ፈረሰ።
በለኮሰው እሳት መልሶ ፈረሰ። ገዳይ ደኑን።
በዕድሜ ዘመናችን እኛ የምናውቀው።
ኧረ በእድሜ ዘመናችን እኛ የምናውቀው።
ሲሸነፍ አይደለም ጠላት ድል ሲነሳው።
ሲሸነፍ አይደለም ጠላት ድል ሲነሳው።
ሲወድቅ አይደለም ጠላቱ ሲረግጠው።
ሲወድቅ አይደለም ጠላቱ ሲረግጠው።
ኢትዮጵያ የሚል ስም ሲያሸንፍ ብቻ ነው።
ሰው ሲያሸንፍ ብቻ ነው። ኧረ ጎራ ወዲያኑ ጫካውን አለኝ። ኧረ በለው ደሞ፣ ኧረ በለው ደሞ፣ ኧረ በለው።
ፍቄ።
ከልብ እናመሰግናለን። እንግዲህ እጅግ በሚያምረውና የጀግንነት የወኔ ጥግ በሆነው ቀረርቷችንና ፉከራችን ሞቅ ድምቅ ብለን ተመልሰናል። በነገራችን ላይ ኢትዮጵያዊ እንደመሆናችን መጠን መቼም ልንረሳ የማንችለው ታላቁና አንጋፋው የአድዋ ድላችን አይረሳም። ታዲያ ያኔ የነብርና የአንበሳ ቆዳ ለብሰው ተራራው ላይ ወጥተው ጎራዳቸውን ከወገባቸው ላይ እየመዘዙ ሲሞሻለቁና ሲፎክሩ ያኔ የጠላትን አንገት ማስደፋት ጀምረው ነበር። የጠላትን አንገት ሲያርዱት ነበር። ከማለዳው 12 ሰዓት ጀምሮ አውሮፕላኑ ሲረባረብ በነበረበት በዚያ ሰዓትም ነበረ እንኳን የኢትዮጵያ ሰው ይቅርና አህያውና ፈረሱ ሳይቀር የጀግንነት ወኔን ታጥቆ ሲዋጋ የነበረው። ለማንኛውም ወደ አብርሽ መልሻችኋለሁ። አሁን ደግሞ አንድ ግጥም እንካችሁ ይለናል ድጋሚ ማለት ነው።
እሺ፣ በድጋሚ መጥቻለሁ። አንዲት አጠር ያለች ግጥም እስኪ ልበልላችሁ። የትንሣኤ ጮራ። ከሰማያት አድማስ ከጨለማው መሃል ውስጥ ውስጡን የሚስቅ አንድ ሰው ይታያል። በሱ ፈገግታ ውስጥ እልፎች ይኖራሉ። ዛሬን ረስተውት ነገን ያልማሉ። ዛሬ ምን አባቱ ቀኑ ጨለማ ነው። ጨለማው ጨለማ አክልዳማ ምድር በደም የጨቀየ ባስከሬን የገማ። እንደ ሊቁ አባባል ሆድ ከአገር ቢሰፋም አገር ሆድን እንጂ ሆድ አገር አይሆንም። ደግሞም የምንተነፍሰው የምንምገው አየር፣ የምንጎነጨው የምንቀዝፈው ባህር፣ የቆምንበት ቦታ የምንበላው አፈር ሆዳችን ባይሞላ ከጎናችን ቢርቅ ጮራው እስኪገለጥ አይከፋም መጠበቅ።
እናመሰግናለን። ግን አጠር አለችብንና እንደ ጣፈጠችን እንዳትቀር። በእርግጥ የሚጣፍጥ ነገር እንደ ጣፈጠ ሲቀር ቆንጆ ነው። ግን እስኪ አንድ ረዘም ያለ ግጥም አንጀታችን ራስ ያርገንና እንመለሳለን።
እሺ፣ እንግዲህ እስኪ ስለ አድዋ አንድ ልበልላችሁ። አድዋ የአንገታችን ቀና አድርገን እንድንሄድ ያደረገን የአድዋ ድል ነውና በባርነት ብንያዝ ምናልባት መንገድ ይኖረን ይሆናል፣ ሌሎች ነገሮች ይኖሩን ይሆናል። ግን እኛ አንገታችን ቀና አድርገን ለአፍሪካም ኩራት ሁነን እንድንሄድ መሆን አንችልም ነበረና እስኪ ስለ አድዋ ልበልላችሁ። አድዋ የጀግንነት ልክ ማሳያ፣ የድል ምዕራፍ መንደርደሪያ፣ የብርሃን ሻማ ቀንዲል፣ የነጭ ሽንፈት የጥቁር ድል፣ ተራሮችሽ የሰማይ ጥግ፣ መልክዓ ምድርሽ አድማስ መገግ፣ ለተናቅነው ካባ ኩራት፣ ለታበዩት መርገምት አፍረት። ኢትዮጵያ አድዋ እንደ በረዶ ባንዳ ሲፈላ፣ የነጮች አፍረት የጥቁሮች ጥላ፣ በጦር ጎራዴ ጀግና እያጓራ በኢትዮጵያ ምድር ሕይወት ሲዘራ፣ ሽምቅ ልቦናው ፍርሃት አያውቄ፣ ነጭ ገርዳፊ አባ ሰልቄ፣ ትጥቁ አይፈታ አይበገሬ፣ ለወደደው ሰው ለጠላው አውሬ ነው አንተ። የደም ማዕበል እየጎረፈ ሳይጸየፈው እየቀዘፈ የአጥንት ክስካስ እየረገጠ ሳይሰስት ነፍሱን ለአገር የሰጠ ነው ጀግና። አድዋ ኢትዮጵያ። ዘራፍ ምኒልክ ዘራፍ እመዬ፣ ነጭ አስበርጋጊ እያሰቃየ በማርያም ምሎ የማይመለስ ውሉን ሳይፈጽም ካሰበው ሳይደርስ ደፍሮ የሚወጣ ከባደኛው ላይ ጥቁር ሰው ጥሩ ከፍሎ የሚታይ ዝናር ጥይቱን ጊሌውን ታጥቆ ጠላት የሚፈጅ አንገቱን አንቆ። ዘራፍ ዘራፍ የሴት ተዋጊ የሴት አርበኛ፣ ጣይቱን ቀስቅሷት ያችን ጀብደኛ፣ ትፎክርበት ትንተግተግበት እንዳራስ ነብር ሰንደቋን ለብሳ በኢትዮጵያ ምድር። እሷ ናትና የአገር ምጥ አማጭ ያሳፈረችው ያን ሰላቶ ነጭ። ጀግና እስኪ እናንሳቸው እነዚያን ጀግና የሸፈኑትን የአገር ገመና እ? ሕይወት ሰውቶ ለአገሩ የሚኖር ራስ መኮንን ኦመር ሰመተር፣ ተነስ መይሳው ጦላ ነምራ፣ በላይ ዘለቀ የጀግኖች አውራ፣ ንጉሥ ሚካኤል ወንዱ አብዲሳ አጋ፣ ሀገርክን አውጣት ከጅብ መንጋጋ። አይበጅም ጀግና ሲረታ ሞቱ፣ ደስ አይልም ጎበዝ ሲርድ ጉልበቱ፣ ጎራዴህን ሳብ አውጣው ካፎቱ፣ የአገርክን ቆራጭ አንገቱን ቅላ፣ የከፈላትን ፈልፍለህ ቃመው እንደ ባቄላ። አድዋ ኢትዮጵያ ክንዴ ጠንካራ ያኑር ዙነጌ፣ ደማቅ ታሪኩን ሳጠና ድጌ፣ ዛሬ እንዴት ሊፋቅ ከጭንቅላቴ፣ በልቤ ጸድቋል ልክ እንደ እምነቴ፣ እንደ ማተቤ ታስሯል ካንገቴ በልልኝማ በናትህ። ኢትዮጵያ አድዋ ዲዳ ላይ በነገሰው ፈረሰኛ፣ በየጥጉ በሰፈረው ከብት እረኛ የታጀበው ጦር እግረኛ፣ በድን ሰውነት ሬሳ ለብሶ የጠላት ሐሞት ምሽግ አፍርሶ በጠንካራ ክንድ አፈር ለውሶ የደም በረከት ንጹሕ ባንዲራ የዘመን እርሾ ፍሬ ያፈራ ነው አንተ አድዋ ኢትዮጵያ። ክብረ ሰማይ ክብረ ምድር የአንድነት ቃል አንድ ሚስጥር የድል መቅረዝ የድል ፋና እንዘክራለን ነጻነትሽን በማሲንቆ በበገና፣ በማሲንቆ በበገና።
አቦ እጆች ይባረኩ። ይህንን የጻፉ ክንዶች አይዛሉ፣ ብዕርህ አይንጠፍ አይዘቅዘቅ ብለናል። ይሄ ለፍሬ እንዲበቃ መልካም ምኞታችን ነው። እንደሚበቃ ደግሞ ተስፋ አለን። አንድ ሰው ያለምንም መድከም ያለምንም መታከት ከሮጠ አንደኛ ባይወጣም ጊዜው ይለያይ ይሆናል እንጂ አንደኛ የወጣው ሰው የደረሰበት ቦታ ላይ መድረሱ አይቀርም። ደግሞም እመኑኝ፣ ደግሞም እመኑኝ፣ ሰው በፈተና ሲፈተን አንድ ፈተና ካለፈ ድጋሚ ሌላ ፈተና እንደሚያልፍ ከፊት ለፊቱም አቀበት እንደሚጠብቀው ስለሚያውቅ ያንን አቀበት በጽናት ያልፋል። እግዚአብሔርም እኛን ላይፈትነን ቃል አልገባም። ይልቁንም ፈተናውን የምንወጣበት ኃይል፣ ጉልበት፣ ብርታትና ጥንካሬ ሊሰጠን ነው ቃል የገባው። አብርሽ በድጋሚ እደግልን፣ ተመንደግልን። ይህንን የጻፉ እጆችና ጣቶች ይባረኩ ብለናል። ፍቄ አላረፈም፣ እየነፋ ነው። እኔ እያወራው ትንሽ ላሳርፈውና ከዛ በኋላ አንድ ስራ ይጋብዘንና እንግዲህ ጊዜ እየገደበን ስለሆነ እየጣፈጠንም እየወደድነውም ማን ከወደደው ጋር አብሮ ኖሮ ያውቃል ብለን በዚሁ የዛሬውን ልንዘጋ ግድ ይለናል ማለት ነው። ከዛ በፊት ግን ምርቃት አለን። እሱ እንደተጠበቀ ሆኖ በምርቃት እናሳርገዋለን። ግን እሱ እንዳለ ሆኖ ከዛ በፊት እንዲህ ብጋብዛችሁ የምትለው ነገር ካለ ቆንጆ ባህላዊ ነገር፣ እኛ የአባቶቻችን ልጆች ነን፣ ጀግኖች ነን። የራሳችን ወግ፣ ባህል፣ ትውፊት፣ ቅርስ፣ ማንነት አለን። ስለዚህ ከነዛ መካከል ደግሞ አንዱን ጀባ ብትልን ደስታችን ልክ የለውም ማለት ነው።
እሺ ብሬዋ፣ በቃ አመሰግናለሁ። አሁንም በድጋሚ እዚህ ላደረሰን ያው የባህል ዘፈን እስኪ አንድ ላንጎራጉርና ከዛ ወደ ቀጣዩ መርሃ ግብር እንሄዳለን።
መልካም።
አካለ ደማሚያ አካል ሸራ ሸረ ያዛብሸ እኸነነነነነነነነነይ ደማማየነነ ደማማነነይ ደማማየነነ ደማማነነይ ሸሞንሟናየዋ ሸሞንሟና ኩታ አሰርቻልሽ የማን ድሪቶ ትቻለሽ አካለ ደማሜ አካል ሸራ ሸረ ያዛብሽ እኸነነነነነነነነይ አንዲቷ አምባር አላት ከልጇ የላትም እንዲህ ከተማ ዘማብረዋ ያዛብሽ ሸሞንሟናየዋ ሀክንዲ ካክንዲ ያረገኛታችሁ አታስተኙኝም ወይ ስርፋ ፈልጋችሁ አካለ ደማሜ አካል ሸራ ሸረ እያዛብሽር ዘኸነነነነነነነነ የሟንሟናዋ ሸበሌ አገሬ ላይ የአገሬ ልትቼ የሰው አገር ሳድን ቀረው እንዴ ከሳው ወንዴ ሳይደነድን አክንዲ ካክንዲ ያረገኝ አይታችሁ አታስተኙኝም ወይ ስርፋ ፈልጋችሁ ይላል ባህላችን ነው። ያው የሰርግ ባህል ምናምን የምንለው ነው።
አሁን ከበሮ ቢኖር ጭብጨቦ ቢኖር እናቴ ትሙት እንዴት ድምቅ እንዲያላቦ
ሸጋዋ እንዴት ታውቀዋለህ?
አንድ ብትጨምረን ደስ ይለናል። ከሌለም በምርቃት እናሳርገው ይበቃናል። ችግር የለም፣ ብዙ ቆይተናል።
አዎ ይበቃናል። እንግዲህ ሰዓቱም ይሄደ።
ምርቃት ቢያበዙት እንዲሁ ምን ያደርጋል? እንዲሁ በከራማ ቆርጦ ቆርጦ መጣል ይላል ያገር ሰው።
እሺ በቃ እንግዲህ ወደ ምርቃኑ እንሄዳለን። በል እንግዲህ እናቴ ዋ በረካውን እግዚአብሔር ይስጥ በረካውን።
አሜን። አሜን።
እንግዲህ መልፋ ጋጎቹ እነዛን ባየሁበት አይኔ ውር ውር አለብኝ ወፍና ጌታ አገሩን አማን አድርገው ኢትዮጵያ ሰላም ተምርድ ያድርገው ጌታ።
አሜን። አሜን። አሜን፣ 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 አሜን። አሜን።
አልጋውን ከአልጋው ጋር የሚያስማማ ጠበቀ የደጋጎቹ መጀን።
አሜን። አሜን።
እነዛን ባየሁበት አይኔ ውር ውር አለብኝ ወፍና ደበና ያደራ ጌታ ይገልግለን አባኩለ ሁኜ እየጠበቁ አንተም እንዲያበሻ ምነው መቅረት ጌታ ይዋ አንተ ጋር በረካውን በረካውን እንግዲህ የሚያስገድደው ሀገራችን ኢትዮጵያን ይባርክልን።
አሜን። መርሐባ መርሐባ መርሐባ። እሺ አሁንም ደግሞ ከአጠገባችን ሌላ እንግዳ አለ። ስለዚህ የኛው እንግዳችን ደግሞ ራሱን ያስተዋውቀንና እንቀጥላለን ማለት ነው።